ሰላም ውድ የካሴት ቻናል ቤተሰቦች፣ በዚህ ቻናል ስለ ቤተሰብ፣ ስለ ትዳር፣ ስለ ፍቅር ግንኙነት እንዲሁም ስነ ልቦና ላይ ያተኮሩ የተለያዩ ወሬዎችን፣ ሀሳቦችንና መዝናኛዎችን እናቀርብላችኋለን። ቻናላችንን like እና share በማድረግ የተመቻችሁን ሀሳብ በማጋራት ለሌሎች እንዲደርስ ማድረግ ትችላላችሁ። እንዲሁም አዳዲስ ቪዲዮ ሲለቀቅ ወዲያውኑ ይደርሳችሁ ዘንድ subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዘንላችሁ የመጣነው እንደ ባለሙያዎች ገለጻ የፍቅር ግንኙነቶ በአጭሩ ሊቋጩ እንደሚችሉ የሚያሳዩ 9 ምልክቶችን ነው። አብራችሁን ቆዩ። ዓላማው የረጅም ጊዜ የፍቅር ግንኙነት ከሆነ አዲሱ የፍቅር ጓደኛውን ፍጹም አድርጎ ማሰብ ተገቢ አይደለም። የፍቅር ግንኙነቶች ከጊዜ ወደ ጊዜ እየጠነከሩ ሊሄዱ እንደሚችሉ ግንዛቤ ውስጥ በማስገባት ትንንሽ አለመግባባቶች ሲገጥሙን የግድ የግንኙነቱ ማብቂያ ነው ብለን መደምደም ተገቢ አይደለም። ይህ በእንዲህ እንዳለ የፍቅር ግንኙነት የመጀመሪያ ምዕራፍ ላይ የሚስተዋሉ ምልክቶች የወደፊት የፍቅር ግንኙነቱ ወዴት ሊያመራ እንደሚችል ብዙ ማሳያ መሆን ይችላሉ። እነኚህን ምልክቶች በፍቅረኛው ላይ ሲያስተውሉ ግንኙነታችሁ ዘላቂ ላይሆን እንደሚችል መጠርጠር ትችላላችሁ። የመጀመሪያው፣ በፍቅር ግንኙነቱ ወቅት የሚሰማዎት የወሲብ ፍላጎት ብቻ ከሆነ። የመጀመሪያ የፍቅር ግንኙነት ምዕራፍ ወቅት ስሜታዊነት ባለው የወሲብ ፍላጎት ማዕበል ውስጥ መወሰዱና አዲሱን የፍቅር ጓደኛውን መጥገብ እንደማይችሉ የሚሰማዎት ስሜት ሙሉ በሙሉ የተለመደ ነው። ነገር ግን ግንኙነታችሁ በዚሁ በጋለ በስሜታዊነት ላይ ብቻ የተመሰረተ ከሆነና ከዚህ ስሜት ውጪ የሚያመሳስላችሁ ሌላ ብዙም ነገር ከሌለ ይህ የፍትወት ስሜት ሲወጣ ግንኙነቱ እንደማይዘልቅ የሚያሳይ ምልክት ነው። ሁለተኛ፣ የፍቅር አጋሮ ያልተቋጨ የቀድሞ የፍቅር ግንኙነት ካላቸው። አዲሱ የፍቅር ጓደኛው ከቀድሞ ፍቅረኛቸው ጋር ሙጭጭ ያሉ ከመሰሉት፣ ምንም እንኳ የሚያደርጉት ድርጊት ስለሱ ወይ ስለሷ መጥፎ ነገር ማውራትም ቢሆን እርሱ የማይፈልጉት ወይም ዘላቂነት የሌለው ግንኙነት ስለመሆኑ ትልቅ ማሳያ ነው። የቀድሞ ፍቅረኛቸውን ማህበራዊ ድረገጽ ላይ ያወሩ ከሆነ ወይንም በስልክ የሚከታተሏቸው ከሆነ ወይንም ከቀድሞ ፍቅረኛቸው ጋር አላስፈላጊ ድራማ ውስጥ ካሉ፣ ምናልባትም ስለ እነርሱ የሚያስቡም ከሆነ እነዚህ አስጊ ምልክቶች ናቸው። ሶስተኛ፣ ሙሉ በሙሉ ራሳችሁን መሆን እንደማትችሉ የሚሰማዎት ከሆነ። ግንኙነቱ ለረጅም ጊዜ እንዲቆይ ከፍቅር አጋሮ ጋር ሲሆኑ ሁልጊዜ በእውነተኛ ማንነታችሁና ራሳችሁን መሆን በጣም አስፈላጊ ነገር ነው። በግንኙነቱ መጀመሪያ ላይ ሙሉ ራሳችሁን መሆን ካልቻላችሁ ለግንኙነታችሁ የማይመች ነገር እንዳለ ምልክት ሊሆን ይችላል። ይህም ወደፊት ግንኙነታችሁን አደጋ ላይ ሊጥለው ይችላል። አራተኛውና ዋነኛው፣ በፍቅር ግንኙነት ውስጥ የእርስዎ ሀሳብ ዋጋ እንደሌለው የሚሰማዎት ከሆነ። ለማንኛውም ጤናማ የረጅም ጊዜ ግንኙነት መሰረቱ እርስ በርስ መከባበር ነው። ይህ ማለት የሁለቱ አጋር ሀሳቦች በማንኛውም ሁኔታ ውስጥ እኩል ዋጋ አላቸው ማለት ነው። አጋሮ የራሳቸውን ሀሳብ ከእርስዎ በላይ ከፍ አድርገው እንደሚመለከቱ ከተረዱ ይህ ለረጅም ጊዜ ጥሩ አጋር እንደማይፈጥሩ የሚያሳይ ምልክት ሊሆን ይችላል። አምስተኛ፣ ስህተታቸውን ትቀበላላችሁ፣ እነርሱ ግን የእናንተን ስህተት ለመቀበል ፈቃደኛ አይደሉም። ከአንድ ሰው ጋር በቆየን መጠን እውነተኛ ማንነቱን በደንብ ማወቅ እንችላለን። ይህም የእርስ በርስ ጥፋቶችና ግድፈቶችን የመተዋወቅ እድል ይጨምርልናል። አዲሱ የፍቅር ጓደኛው የእርስዎን እንከን የመቀበል ችግር ኖሮባቸው ነገር ግን የእነርሱን ችግር ያለምንም ጥያቄ ሙሉ በሙሉ እንዲቀበሏቸው የሚጠብቁ ከሆነ አጋሮ ከራሳቸው ሀሳብ ውጪ የሌላን ሰው ሀሳብ የመቀበል ችግር አለባቸው ማለት ነው። ይህም የወደፊት የፍቅር ግንኙነቱን ዘላቂነት ያጠራጥራል። ስድስተኛ፣ ለሌሎች ሰዎች ተገቢውን ክብር የማይሰጡ ከሆነ። በግንኙነት መጀመሪያ ላይ ሁለቱም ወገኖች በትኩስ ፍቅር ላይ ስለሆኑ አጋሮቻቸውን በጥሩ ሁኔታ ይንከባከባሉ። በዚህም ወቅት ሁሉም ሰው ጥሩ ባህሪውን ብቻ ያሳያል። ይህ ማለት የፍቅር ጓደኛው እርሶን ብቻ ሳይሆን በዙሪያቸው ያሉ ሌሎች ሰዎችን የሚያግባቡበትንና የሚያናግሩበትን መንገድ በትክክል ትኩረት መስጠት አለቦት። ምክንያቱም ሌሎች ሰዎችን በተገቢው መንገድ የማያከብሩና የማያናግሩ ከሆነ ወደፊት እርስዎንም እንደማያከብሩት ዋነኛ ማሳያ ምልክት ነው። ሰባተኛ፣ ከፍቅረኛው ጋር አልፎ አልፎ ብቻ የሚገናኙ ከሆነ። በግንኙነት መጀመሪያ ላይ የፍቅር ጓደኛው ቅድሚያ እንደማይሰጡት ከተሰማዎትና እርስዎ የሚፈልጉትን ያህል ትኩረት የሚነፍጎት ከሆነ ለዘላቂ ግንኙነቱ ጥሩ ምልክት አይደለም። ስምንተኛ፣ የፍቅረኛዎትን ጓደኞች ማይወዷቸው ከሆነ። ጓደኞቻችንን ስንመርጥ ብዙ ጊዜ በተለያየ መንገድ ከኛ ጋር ተመሳሳይ የሆኑ ሰዎችን እንመርጣለን። የፍቅረኛው ጓደኞች ላይ የማይወዷቸውን ባህሪያት ካስተዋሉ ጓደኞቻቸው ላይ የሚመለከቷቸው ባህሪያት አዲሱ ፍቅረኛው ላይም ሊንጸባረቅ እንደሚችል ማወቅ ይኖርባቸዋል። እነዚህ ተገቢ ያልሆኑና ምቾት የሚነሳው ባህሪያት በፍቅረኛው ላይ በተስተዋሉ ጊዜ ግንኙነታችሁን አደጋ ላይ ሊጥለው ይችላል። ዘጠነኛ፣ ግንኙነቱ የአንድ ወገን ፍላጎት ብቻ መስሎ ከተሰማዎት። እርስዎ የፍቅር ጓደኛውን የሚወዷቸውንና የሚያስቧቸውን ያህል በምላሹ በቃላቸው ወይም በተግባራቸው ማሳየት ካልቻሉ ግንኙነቱ ረጅም ጊዜ እንደማይዘልቅ ማሳያ ምልክት ነው። ውድ የቻናላችን ቤተሰቦች፣ የፍቅር ግንኙነት አጓጊና ጤናማ ለማድረግ የሁለቱንም ወገን ጥረትና ፍላጎት ይጠይቃል። የፍቅር ግንኙነት ከጥንዶች የመፈላለግ ስሜት በዘለለ ዋነኛ መሰረቶች መግባባት መቻል፣ መከባበርና መተሳሰብ ናቸው። ለፍቅር ግንኙነት የምንመርጠው ሰው አስቀድመን ማሰብና ቢሆን ብለን መመኘት የተለመደ ሆኖ ሳለ የሰው ልጅ መጨረሻው አይታወቅምና የሚገጥሙን ሰዎች በጭራሽ ሊያጎሉት የማይገባ ባህሪያት ወይንም ከእርስዎ እሴት ጋር የማይጻረር ስብዕና ቢኖራቸው መልካም ነው። የሚያጠግብ እንጀራ ከምጣዱ እንደሚያስታውቅ ሁሉ ለረጅም የፍቅር ግንኙነት የምንመርጣቸውን አስቀድመን በዚህ ቪዲዮ በዘረዘርናቸው ነጥቦች መሰረት ለማወቅ ይረዳቸዋል ብለን እናስባለን። መልካም የፍቅር ጊዜ ተመኘንላችሁ። ፕሮግራማችንን ጠቃሚ ሆኖ ካገኛችሁት subscribe በማድረግ የዘውትር ቤተሰብ ይሁኑ። ያላችሁን ማንኛውም ሀሳብና አስተያየት ለፕሮግራማችን ግብዓት ይሆን ዘንድ comment ላይ አስፍሩልን። በሌላ ርዕሰ ጉዳይና ቪዲዮ እስከምንገናኝ ሰላም ለሁላችን ተመኘን። እንወዳችኋለን።